አዲስ አበባ ከተማ በ2017 በጀት ዓመት በሺዎች የሚቆጠሩ ተሳታፊዎች የነበራቸው ከ150 በላይ ትላልቅ ሀገር አቀፍ፣ አህጉር አቀፍና ዓለም አቀፍ ኩነቶችን አስተናግዳለች። ከዚህ በፊት ከአፍሪካ ሕብረትና ተያያዥ መድረኮች በቀር በዚህ ቁጥር ልክ በከተማዋ የሚስተናገዱ ኩነቶች አልነበሩም። አነስተኛ ቁጥር ካላቸው አንስቶ በ10 ሺዎች የሚቆጠሩ ተሳታፊዎች የሚታደሙባቸው ኩነቶችም በቀጣይ ቀናት ለማስተናገድ መዲናዋ ዝግጁ ሆናለች። ታዲያ መንግስት በማክሮ ኢኮኖሚ ማሻሻያው የውጭ ምንዛሪን በገበያ ስርዓት እንዲመራ በማድረግ ለግል የውጭ ምንዛሪ ቢሮዎች ፍቃድ በሰጠበት ማግስት የከተማዋ በዚህ ልክ የኮንፈረንስ ቱሪዝም የስበት ማዕከል መሆን ብዙ ትሩፋት ይዞ መጥቷል።
ያው እንደዚህ አይነት ኮንፈረንስ በሚዘጋጁበት ጊዜ ከውጭ የሚገቡ ብዙ የብዙ ሀገር ዜጎች ይዘው የሚመጡት ብዙ አይነት currency አለ። ስለዚህ ያው አንደኛ ለእኛ በጣም አሪፍ ነው የሚሆነው፣ ምክንያቱም ወደዛ ሀገር የሚሄድ ተጓዥ ካለ ኢትዮጵያ ውስጥ ወይም ደግሞ እኛ ሀገር ውስጥ ወደዛ ሀገር የሚጓዝ ተጓዥ ካለ ለእነሱ መልሰን እንሸጠዋለን ማለት ነው። ስለዚህ ይሄ በጣም አሪፍ ነው ለእኛ፣ ይዘው መምጣታቸው ብዙ currency ዎችን ማለት ነው። እና ኮንፈረንስ መዘጋጀቱም ለእኛ በጣም አሪፍ ነው፣ ብዙ አይነት currency ዎችን መግዛትና መሸጥ ስለምንችል ማለት ነው።
አፍሪካ ዩኒየን ስብሰባ በነበረ ጊዜ እዛም ውስጥ ድረስ ገብተን እነሱ ስብሰባቸውን እስከሚጨርሱ ድረስ አገልግሎት ሰጥተናል። በ booth አዘጋጅተን ስብሰባው አዳራሽ አካባቢ የመጡ እንግዶቻቸውንም take care የሚያደርጉ ኤምባሲ ሰራተኞቻቸው ከኛ ጋር ቆንጆ connection አላቸው። በጣም ደስተኞች ናቸው።
ወደ መዲናዋ የሚመጡ የኮንፈረንስ ተሳታፊዎች በግል የውጭ ምንዛሬ ቢሮዎች ደህንነቱ የተጠበቀ አገልግሎትም እያገኙ ነው።
ድሮ ላይ የነበረው የትን መንዝርም ሊሆን የሚል ሀሳባቸው በአሪፍ ሁኔታ ተቀርፎላቸዋል ብዬ አስባለሁኝ። እየመጡ forex ቢሮዎች ውስጥ በአሪፍ ዋጋ በጥሩ rate እየመነዘሩ ይገኛሉ ማለት ነው።
በጣም የውጭ ዜጎች ደስተኞች ናቸው። በጣም በቀላልና በአጭር ጊዜ ውስጥ safe በሆነ መንገድ ከኛ ላይ ዘርዝረው ይሄዳሉና በጣም ደስተኞች ናቸው። በዚህ ዋጋውም አያስጨንቃቸውም። የተሻለ ዋጋ ነው የሚያገኙት እና በጣም ጥሩ አገልግሎት ነው እያገኙ ያሉት። ደስተኞች ናቸው።
የውጭ ምንዛሪ ቢሮዎች በቀጣይ ቀናት በሚደረጉ ጉባኤዎች ላይ ተሳታፊ ለሚሆኑ እንግዶችም አገልግሎት ለመስጠት በቂ ዝግጅት አድርገናል ነው ያሉት።
አዲስ አበባ Convention Center ሳሚት አደባባይ ላይ ያለውም እዛ ጋም እስቲ እንትን እያልን ነው፣ ቢሮ እንትን እያለ ነው ከነሱ ጋር ተነጋግረን እዛ ስንሆን ደግሞ የበለጠ የውጭ እንትኖችን እናገኛለን ማለት ነው። ከአፍሪካ ዩኒየን ይመጣሉ፣ ከ ECA ይመጣሉ፣ ከተለያየ international ድርጅቶች የሚመጡ ደንበኞች አሉንና በጣም ደስተኞች ናቸው።
ዓለም አቀፍ መረጃዎች እንደሚጠቁሙት የኮንፈረንስ ተሳታፊዎች ከመደበኛ ወቅት ጎብኚዎች በ5 እጥፍ የሚሆን የውጭ ምንዛሪ ይይዛሉ። ታዲያ በዚህ ወቅት ቀልጣፋና የተሻለ መስተንግዶን ማቅረብ እንደ ሌሎች ባለድርሻ አካላት ሁሉ የግል የውጭ ምንዛሪ ቢሮዎችም ኃላፊነት ነው።